بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ቢስሚላህ الرحمن الرحيم ሱረቱል ቡሩጅ። ከዚህ በመቀጠል ደግሞ አልቡሩጅ የምትባለው ምዕራፍ እንመለከታለን ማለት ነው። አልቡሩጅ መካ የወረደች ስትሆን 22 አንቀጾች አሏት። 22 አንቀጾችን ያቀፈች ናት ማለት ነው። እሷ በመግቢያው አካባቢ ገና ሲገባ በቃለ መሐላ ይከፍታታል። ከዛ የማለበትን ጉዳይ ታሪክ ነክ የሆነ ነገር ያቀርብልናል። በዛ ውጭ እግር መንገዱን የአማኞችና የከሃዲዎችን እንቅስቃሴና አቋም ውጤትም ይገልጥልናል እንደተለመደው ማለት ነው። ወሰማኢ ዛቲል ቡሩጅ የልዩ ኬላዎች ባለቤት በሆነችው ሰማይ እምላለሁኝ ይላል አላህ Subhanahu Wa Ta'ala። እንግዲህ ሰማይ ማለት ከኛ ከምድራችን በላይ የሚገኘው ዓለም ነው ማለት ነው። እና በሱ ላይ የተለያዩ መስመሮች አሉ። የፀሐይ፣ የጨረቃ፣ የከዋክብቶች መስመሮች አሉ ማለት ነው። በነዛ በመስመሮች ላይ ደግሞ በተለያየ ርቀት ኬላዎች አሉ፣ መናኸሪያዎች ማለት ነው። እኛ በባዶ አይን ስናያቸው ጎልተው ብዙ አይታዩም፣ ግን ስነ ፈለክ እውቀት ያላቸው ሰዎች በቀላሉ ይደርስባቸዋል ማለት ነው። እና በዚህ በሰማይ ላይ እንግዲህ ፀሐይ፣ ጨረቃ በየለቱ ከወደ ምስራቅ ይወጣሉ። ሌሎችም ተንቀሳቃሽ የሆኑ ትልልቅ ከዋክብቶች አሉ። እነዛም ለእያንዳንዳቸው የራሳቸው የሆነ መስመር አላቸው። በጉዟቸው በሚጓዙበት ጊዜ እያንዳንዳቸው በተወሰነላቸው ሰዓትና ደቂቃ፣ ሰኮንድ የሚደርሱባቸው ኬላዎችና መናኸሪያዎች ደግሞ አሏቸው። እነዛን መናኸሪያዎች ነው አሁን ወልቡሩጅ የሚላቸው አላህ Subhanahu Wa Ta'ala። እና ይሄ የኃይሉን የጥበቡ መገለጫ ስለሆኑ ነው በዚህ መልክ የሚያስተዋውቃቸው ማለት ነው። ሰማይ እንግዲህ ራሱን የቻለ ታምር ነው። ታሁን ቀደም በሌላው አያት ደጋግሞ እንደነገረን እንደገና በሰማይ አካባቢ ደግሞ የተለያዩ ታምሮች አሉ። የተለያዩ እንግዲህ ተሽከርካሪና ተንቀሳቃሽ የሆኑ ብርሃን ሰጭ ነገሮች አሉ፣ እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት። ከከዋክብቶቹ ተንቀሳቃሽ የሆኑና የማይንቀሳቀሱ ባሉበት ቦታ ጸድቀው ያሉም አሉ። እና እነዚህ የሚንቀሳቀሱት በሚንቀሳቀሱበት ጊዜ በየጊዜውና በየለቱ የሚደርሱባቸውና የሚያልፉባቸው የሆኑ መናኸሪያዎችና ቦታዎች አሏቸው። በነዛ ኬላዎች እምልላችኋለሁኝ በሰማይም ጭምር ይላል ማለት ነው። ይሄ ማለት ምንድነው? ይሄን ሁሉ እንግዲህ ጥበብ የተሞላበትና ግዙፍ ዓለም የፈጠረና ያስቀመጠ የሆነ ጌታ ምንም ነገር የሚያቅተውና የሚያዳግተው እንደሌለ በስራ ውጤት የምልላችኋለሁ በማለት ዋቢ መጥቀሱ ነው ማለት ነው። ወልየውሚል መውዑድ እንደገና ደግሞ በታላቁ ቀጠሮ ቀንም እምላለሁኝ ይላል ማለት ነው። ታላቁ ቀጠሮ ቀን ማለት ምንኛው ቀን ነው ካል ዕለተ ትንሳኤ ማለት ነው። ሰው ከሞት በኋላ የሚነሳበት ቀን የቀጠሮዎች ሁሉ መደምደሚያ ታላቁ ቀጠሮ ዓለም አቀፍ ቀጠሮ ነው። ለሰዎችም ለጅኖችም ለመላእኮችም በአጠቃላይ ሁሉም ፍጥረታቶች ጌታ ፊት ቀርበው የስራ ዋጋቸውን የሚረከቡበት እለት ስለሆነ በታላቁ ዕለተ ቀጠሮ እምላለሁኝ ይላል። ብዙዎች እንኳን እንደማይመጣ ቢገምቱና ቢያስተባብሉ እኔ ግን መኖሩን ስለማረጋግጥ በሱ እምላለሁ ይላል ማለት ነው። ወሻሂድን ወመሽሁድ እንደገና ደግሞ በመስካሪዎችና በሚመሰከርበት ሁሉም እምላለሁኝ ይላል ማለት ነው። እና ይሄም የተለያየ ትርጉም ይኖረዋል። በአጠቃላይ ግን የሚመሰክር በሆነ ኃይል ሁሉና የሚመሰከርበት በሆነ ክፍል ላይ እምላለሁ በሁለቱም ወገን ማለት ነው። ይሄ እንግዲህ ምንድነው? አንደኛ በነብያት ማለት ነው። በህዝቦች ላይ የሚመሰክሩ ነብያቶች ናቸው ማለት ነው። ሁለተኛ የሚመሰከርበት የሚባሉት ህዝቦች ናቸው። ነብዮች መጥተው የጌታን ፍቃድ ይናገራሉ፣ ያስተምራሉ። የዛ ጊዜ ህዝቦች ለሁለት ይከፈላሉ፣ የሚያምኑና የሚያስተባብሉ በመሆን ማለት ነው። የውመል ቂያማ በሚሆንበት ጊዜ እነዚህ ነብያቶች ጌታቸው ፊት ቀርበው የስራ ውጤታቸውን በህዝቦች ፊት ያስረክባሉ ማለት ነው። እና ነገሌ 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 ተቀብለውናል፣ ተባብረውናል፣ አማኞች ናቸው፣ መልካም ወረታቸውን ስጣቸው ብለው የምስክርነት ቃላቸውን ይሰጣሉ። የካዱና ያስተባበሉ የተቃወሙትን ደግሞ ነገሌ ነገሌ ከሃዲዎች አመፀኞች ናቸው፣ ሙናፊቆችን ደግሞ አስመሳዮች አታላዮች ናቸው ብለው ያጋጠማቸውን ውጤት ጌታቸው ፊት ይመሰክራሉ ማለት ነው። ይሄ አንድ ነው። በሌላው በኩል የሰው የገዛ አካላቱ ይመሰክርበታል። እና ሰው የሚናገረው ባፉ ነው። ዛሬ ነገው መልቂያማ በሚሆንበት ጊዜ ያጠፋና ያከፋውን ነገር የስራ መዝገቡ ቀርቦ በሚነበብለት ጊዜ ሊያስተባብል ይሞክራል ማለት ነው። ያን ጊዜ ዝም በል ይለውና አፉን ዘግቶ እንደገና እጅና እግርን የሰውነት ክፍሎችን ቆዳዎችን እንዲናገሩ ይጋብዛል ማለት ነው። የገዛ እጆቻቸው የገዛ እግሮቻቸው በሌላው አጠቃላይ ሰውነታቸው ላይ ይመሰክራሉ ያዩትን የሰሙትን። ያንን ነው ብሎም የመተረጎማ አለ ማለት ነው። ወይም ደግሞ አንዱ ኡማ በሌላው ኡመት ላይ ይመሰክራል። ለምሳሌ እኛ ኡመተ ሙሐመድ ባለፉት ኡመሞች ላይ ይመሰክራሉ ማለት ነው። በነ ኑህ ሰዎች ላይ፣ በነ ኢብራሂም፣ በነ ሁድ፣ በነ ሷሊህ ህዝቦች ላይ፣ በነ ሉጥ እንደ ተከታዮች ወይም ህዝቦች ላይ ይመሰክራሉ። እንዴት አውቀው ይመሰክራሉ ሲባል የነዚህ ሁሉ ታሪክ በቁርአን በዝርዝር ተነግሯቸዋልና ቁርአንን መሰረት በማድረግ ከዛም በተጨማሪ የነብዩን መብረሪያ በመመርኮዝ ያለፉት ኡመሞች የካዱት እንደካዱ ያመኑት እንዳመኑ ይመሰክራሉ ማለት ነው። በእነዚህ መስካሪዎችና በሚመሰከርባቸው ሁሉ እምላለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ፍጥረታት በሰሩት ስራ ለማስተባበል እንኳን ቢሞክሩና ቢያስቡ እስበርሳቸው ወይም በገዛ አካላቸው አስመስክሬ እረታቸዋለሁኝ ይሄን ይወቁና ይጠንቀቁ ማለቱ ነው ማለት ነው። በእነዚህ በተለያዩ ነገሮች ከማለ በኋላ የማለበትን ቁም ነገር ምን እንደሆነ ሲገልጽልን ቁቲለ አስሐቡል ኡኽዱድ ይላል። አናሪ ዛቲል ወቁድ የጋመ እሳት የተሞላበት የሆነው ምሽግ ባለቤቶች ተረገሙ ይላል ማለት ነው። እነዚህ ሰዎች የተረገሙ መሆናቸውን ነው ምን የማረጋግጥላችሁ ማለቱ ነው። እንግዲህ አላህ Subhanahu Wa Ta'ala በፈለገው ነገር ይምላል፣ የፈለገውን ይረግማል፣ የፈለገውን ይባርካል፣ ይመርቃል ማለት ነው። ስለዚህ በአንድ ወቅት በጥላቱ በወዳጆቹ ላይ ግፍ የፈጸሙትን በደለኞችና ግፈኞች በመርገምና በማውገዝ ነው የሚምለው ማለት ነው። እና የጋመ እሳት የተሞላበት ጥልቅ ጉድጓድ፣ ሰፊና ጥልቅ ጉድጓድ ባለቤቶች ያንን ጉድጓድ አዘጋጅተው በዛ ጉድጓድ ውስጥ ጉፉአኖችን ጭቁኖችን እሳት ውስጥ አይናቸው እያየ ከነ ህይወታቸው ገፍትረው በመጨመር ያርመጠመጡና የቀጡ የሆኑት ክፋተኞች እነሱ በኔ ዘንዳ የተረገሙ መሆናቸውን አረጋግጥላቸዋለሁኝ። እና በኔ ዘንዳ የተረገሙ መሆናቸውን ማረጋገጥ ማለት በዚህ በዱንያም ያው ውለው አድረው ዋጋቸውን ያገኛሉ፣ በመጪውም ዓለም ደግሞ እጅግ የከፋና የከበደ ቅጣት ይጠብቃቸዋል ከኔ ራህማ የተባረሩና የተረገሙ ናቸውና በማለት ያረጋግጣል ማለት ነው። ይህ እርግመት የተረጋገጠባቸው መቼ ነው ካላችሁ ኢዝሁም ዐለይሃ ቁዑድ፣ በዛች በጣም አስከፊ ቅጣት የተሞላባት በሆነች ጥልቅ ጉድጓድ ዙሪያ እነሱ ተቀምጠው ወሁም ዐላ ማ የፍዐሉን ቢልሙእሚኒነ ሹሁድ፣ በአማኝ ባሮች ላይ የሚፈጽሙትን ግፍ በሚታዘቡና በሚያስተውሉ ወይም በእነሱ ስቃይ በሚደሰቱና በሚዝናኑበት ዕለት አላወቁም እንጂ እኔ ረገምኳቸውና ተራህመት ያባረርኳቸው ይላል ማለት ነው። እና ይሄ አይነት ግፍ የፈጸሙ ሰዎች በምን ዘመን ነበሩ፣ በየት ሀገርስ ነበሩ የሚለው ጥያቄ መነሳቱ አይቀርምና ይሄን በሚመለከት ብዙ ጊዜ ይህ አይነት ግፍ የፈጸሙ ክፍሎች እንዳሉ ነው የሚነገረው በታሪክ ማለት ነው። እና አላህ Subhanahu Wa Ta'ala በዚህ ምድር ላይ አማኞቹም በእምነታቸው ከሃዲዎቹም በክህደታቸው ሁሉም ባመኑበትና በተሰማሩበት አቅጣጫ ታሪክ ሰርተዋል ማለት ነው። ስለዚህ አማኞችን ለምን አመናችሁ ብለው የሚያሰቃዩ ሰዎች ጥጋበኞችና ትዕቢተኞች ብዙ ጊዜ ተገኝተዋል። በተለያየ ክፍለ ዓለም በክፍለ አሲያ በብዛት ተገኝተዋል። በአፍሪካም እንደዛው፣ እንደገና በአውሮፓም እንደዛው። በዛ ጊዜ ብዙ ጊዜ ታዋቂ የሆነው ይሄ ሶስቱ ክፍለ ዓለም ነውና ማለት ነው። በሌላውም እኛ ባናውቀውም እሱ የሚያውቀው ሊኖር ይችላል ማለት ነው። ስለዚህ ይህ አይነት በጣም አሰቃቂ የሆነ ግፍና በደል ሰው ከነ ህይወቱ እሳት በተሞላበት ጉድጓድ ውስጥ እየተገፈተረ ህዝብ መጨመር የተከሰተበት ቦታና ሁኔታ ብዙ ቦታ ነው እና በግብጽ ሀገር እንደተፈጸመ ታሪክ ይናገራል። በሻም ሀገር እንደተፈጸመ፣ በሀበሻ ሀገር እንደተፈጸመ፣ እንደገና በየመን ሀገር በተለይም በየመን አካባቢ ነጅራን በሚባለው ክልል የተፈጸመውን ነብዩ አለይሂ ሰላቱ ወሰላም በሐዲስ ጠቅሰውታል ማለት ነው። እሱን ነው ለናሙና አሁን ትንሽ ዘርዘር ልናረገው የምንችለውና ስለሱ እናተኩራለን። ሌሎቹም በጥቅሉ እንተዋቸውና ማለት ነው። እና በአንድ ወቅት አንድ ጥጋበኛና ከሃዲ የሆነ ባለስልጣን ነበረ በነጅራን ሀገር አሉ ነብዩ አለይሂ ሰላቱ ወሰላም። እና አማካሪው ጠንቋይ ሟርተኛ ነበረ። የወትሮ ሰዎች እንግዲህ ብዙ ጊዜ ያው ስልጣን የሚያዘው ያው ጉልበት ያለው ነው ምን ጊዜም ቢሆን። ከዛ በኋላ ግን ስልጣኑን ለመጠበቅና ህዝብን ለማደንዘዝና ለማታለል የተለያዩ ስልቶችን መጠቀም ያለ ነው ማለት ነው። እና በዛ ዘመን ያሉ ባለስልጣናቶች ብዙ ጊዜ ሟርተኞችና ጠንቋዮች ጋራ እጅና ጓንት በመሆን ነበረ ህዝብን የሚረግጡት ማለት ነው። እነዚህ ጠንቋዮች እንግዲህ ከጌታ ጋራ ተሰጧለን ራሳቸውን እንደ ወልይ በማድረግ ጌታ የሚበጀውንና የሚሆነውን ይነግረናል እያሉ ይህን ሰውዬ ጌታ መርጦላችኋል፣ ቀብቶላችኋል፣ እሱን ካልተቀበላችሁ ጌታ ይቀስፋችኋል እያሉ ይሰብኩላቸዋል። ያው ለጥቅም በመተባበር ማለት ነው። እነሱ ደግሞ ያው ለነሱ የሚያስፈልጋቸውን ነገር ባለስልጣኖቹ ያሟላሉ፣ የነሱን ስልጣን ያስከብሩላቸዋል ህዝቡን እየሰበኩ ማለት ነው። እና ገሌ ነው የተቀባው የተመረጠው፣ ስልጣኑን እሱ ካልያዘ በስተቀር ሌላው ዋጋ የለውም፣ ሀገር እንዲኖር ከፈለጋችሁ በገሌ ዙሪያ መሰለፍ አለባችሁ እያሉ እነዚህ እንግዲህ ጠንቋዮችና ሟርተኞች ህዝቡን ሲሰብኩት እውነት መስሏቸው ያንን እንግዲህ ግፈኛና በደለኛ የሆነ ባለስልጣን ከጌታ የተጫነብን እስከሆነ ምን እናረጋለን በማለት ይገዛሉ ማለት ነው። በዚህ መልክ እንግዲህ አንድ ታማኝ የሆነ ጠንቋይ ነበረውና በዛ ወቅት የነበረው ባለስልጣን እሱ በጣም ጥጋበኛና አምባገነን ጨካኝ ነበረ ማለት ነው። አንዳንድ አመፀኞች እንግዲህ በሱ ላይ ለማመጽ ሲሞክሩ ይጨፈጭፋቸዋል ማለት ነው፣ ያስፈራራቸዋል። እና እሱ በስልጣኑ በጉልበቱ በጦር ኃይሉ ሲደቁሳቸው ያ ሰባኪው ደግሞ ቅጥረኛው ሟርተኛውና ጠንቋው ደግሞ ከዚህ ጋራ ከተጋጫችሁ በሰማይ ቤትም ዋጋ የላችሁ እያለ ይሰብካል ማለት ነው። በዚህ መልክ እድሜ ልኩን ሲያገለግል ከቆየ በኋላ ሰውየው ባለስልጣኑ በጣም ጥጋበኛ ነበርና ወደ መጨረሻ አካባቢ እንደ ፊራውን እንዳውም እኔ ነኝ ጌታችሁ እስከ ማለት ሄደ ማለት ነው። ጌታ የሚባል ነገር የለም ከኔ ውጭ፣ እኔን ማምለክ አለባችሁ ማለት ጀመረ ማለት ነው። በዛ ሁኔታ ላይ እያለ ይሄ ጠንቋውና ሟርተኛው ሰውዬ እድሜው እየገፋ መጣ፣ ሸመገለ በጣም ማለት ነው። ካለው ታማኝነት ብዛት የተነሳ ሄደና ለንጉሱ ሐሳብ አቀረበለት። ምን የሚል ሐሳብ? ንጉስ ሆይ እኔ ይኸው እስካለሁ ድረስ እርስዎንና ዙፋንዎን ሳገለግል ቆይቻለሁኝ። አሁን ግን እንደሚያዩት እድሜዬ እየገፋ እያረጀሁ እያፈጀሁ ነው። ይህንን ሙያዬን ይዤብዎት ተመሞቴ በፊት አንድ ብልህ የሆነ ልጅ መርጠው ይስጡኝና ይህንን ሙያዬን ለሱ ላውርስና ላሰልጥነው ብሎ ይጠይቃል ማለት ነው። ንጉሱም ሐሳቡን በአድናቆት በመቀበል ወዳውኑ በጣም ንቁ የሆነ ልጅ ፈለገና መደበለት እሱን እንዲያሰለጥንለት ማለት ነው። ይሄ የተመደበው ልጅ እንግዲህ ያ ጠንቋው ያለበት ሰፈር ራቅ ያለ ነው። በመካከል ከመኖሪያ ቤቱ በየቀኑ እየተመላለሰ እሱ የሚሰጠውን መመሪያና ኮርስ እንዲወስድ ታዝዟል በመንግስት። ይመላለስ ጀመር። በሚመላለስበት ጊዜ ያው የንጉስ ትእዛዝ ሆኖበት እንጂ ልጁ በጣም የነቃና ብርቱ አመለካከት ስለነበረው ይሄ ሟርተኛና አታላይ ጠንቋይ የሚያነበንብለት ትምህርት አልተዋጠለትም፣ ደስ አላለውም ማለት ነው። ምክንያቱም ማዕቁል ነገር አይደለም፣ ተንኮል ነው የሚያስተምረው። ሰውን እንዴት እንደሚያጃጅል፣ እንዴት እንደሚያታልል፣ ራሱን እንዴት እንደሚያኩራራ፣ ለንጉሱ ምን ያህል ታማኝ መሆን እንዳለበት ነው እንጂ ተጨባጭና አቅል የሚቀበለው ነገር አይደለም። ልጁ ደግሞ አእምሮው በጣም የመጠቀ ነው። እንደው እንቶ ፈንቶ ነገር በቀላሉ የሚዋጥለት አልነበረም ማለት ነው። በዚህ መልክ እያክረሸረሸው መቼስ እንግዲህ ፈርዶብኛል እያለ በየቀኑ እየሄደ ይማራል። በዛ ሁኔታ ላይ እያለ በመንገድ ዳር አልፎ ሲሄድ አንድ ደሳሳ ጎጆ ውስጥ አንድ ሽማግሌ ባህታዊ ሽማግሌ ቁጭ ብሎ ያነበንባል ማለት ነው። ጸሎት ያደርጋል። እና ይሄ ሽማግሌ ከምድራዊ ህይወት ርቆ ከሰዎች ጋራ ጊዜውን ማሳለፍ አይፈልግም ማለት ነው። ደሳሳ ጎጆ ውስጥ ተቀምጦ ባህታዊ ነው። ያቺ ጎጆ ውስጥ ብቻ የግል ኢባዳውን ያደርጋል፣ ይጸልያል፣ ጌታውን ያወድሳል። እና ያቺ መነባነቡን በሚሰማበት ጊዜ ይሄ ልጅ ትኩረቱ ተሳበ ማለት ነው። ይሄ ሰውዬ ደግሞ እዚህ ብቻውን ምን እያደረገ ነው ብሎ ጎራ ብሎ ሲያዳምጠው የሚያነበንባቸው ዜማዎችና መነባንብቶች ትኩረቱን ሳቡት። ቁም ነገር ነው። ጌታን የሚያወድስ ዓለምን የፈጠርክ ጌታ አለ፣ ሰማይ መሬትን ያቆምከው እና አንተ ፈጣሪዬ ነህ፣ ይቅር በለኝ ማረኝ እያለ ነው የሚማጸነው ማለት ነው። ይህ ጊዜ የዚህ ሰውዬ አባባል እሱ ስሜት ውስጥ ማቃጨል ጀመረ። ይሄ ነው እኔ የሚመስለኝ፣ ይሄንን ሰማይ ያለባላ ያለመደገፊያ ያቆመ፣ ይሄን ምድር የዘረጋ፣ ይሄን ሁሉ ፍጥረታት በዚህ መልክ ፈጥሮ ያሰማራና ያሰራጨ አንድ ወሰንና ገደብ የሌለው ኃይል መኖር አለበት። እሱ ነውና የምገምተው ይሄ ሰውዬ የሚለው እውነት ሳይሆን አይቀርም እያለ በሐሳቡ እሱ ጋር መስማማት ጀመረ። ግን ትንሽ ቆም ብሎ ካዳመጠው በኋላ ጊዜ ስለሌለው እንዳይረፍድበት እየጣፈጠው ትቶ ይሄዳል አልፎ ማለት ነው። ማታ ሲመለስም እንደዛው ጎራ ብሎ ትንሽ ያዳምጣል። ከዛ በኋላ ከሰውየው ጋራ መግባባት ሲጀምሩ ይጠይቀዋል ማለት ነው። አባባ እዚህ ምን እያደረጉ ነው ሲለው እሱ ሲጠይቀው ደግሞ በአጋጣሚ የሚጠይቀኝማ ካገኘሁ ብሎ የተረሳና በህብረተሰቡ የተናቀ ስለነበረ ያችን ቁም ነገር እሱ የሚያምንባትን ነገር ለዚህ ልጅ ማስረዳት ጀመረ። ሃይማኖታዊ እንደሆነ፣ ሃይማኖቱ ተየት እንደመጣ፣ ምን ማድረግ እንዳለበት የጸሎት ስርዓቱን መንገር ጀመረ ማለት ነው። የዛ ጊዜ የበለጠ እየጣፈጠውና እየጣመው መጣ ማለት ነው። ስለዚህ መንፈሱ ለሁለት ተከፈለበት ማለት ነው። ሐሳቡ ያለው ከባህታዊው ጋር ነው፣ ለአቅል የሚጥም ነገር ስለሚነግረውና ስለሚያስተምረው። ግዳጁ የተመደበለት ደግሞ ያው መደበኛ ትምህርቱና ግዴታው ጠንቋው ጋር ነው ማለት ነው። እና የትኛውን ሊያዝ እያለ ይጨነቃል ማለት ነው። ያው እዛ ጋር ሄዶ ይመጣል። ኋላ ይሄኛው እንግዲህ ትኩረቱን እየሳበው ሲመጣ ጊዜውን እየሰረቀ የትምህርቱ ጊዜ እየተጓደለ እየረፈደበት፣ ማታም ደግሞ ወደ ቤት መመለስ በሚገባው ሰዓት መድረስ ሲገባው እየመሸበት ሲመጣ ጠዋት ጠንቋው የት አርፍደህ ነው እስካሁን ድረስ ጊዜ አሳልፈው የመጣኸው በማለት ይደበድበዋል። ማታ ደግሞ ቤተሰቦቹ እስካሁን ትምህርት የለም የት አምሽተህ ነው በማለት እንደዛው ይደበድቡታል። ይህ ችግር ሲያጋጥመው ለዚህ ለባህታዊ ሽማግሌ ያጋጠመውን ነገር ያስረዳዋል። እኔ እርስዎ ዘንድ መቀመጥና አንዳንድ ጠቃሚ ትምህርት ማግኘት እፈልጋለሁኝ። ችግሬ ግን ጠዋት ትንሽ ተረፈደብኝ፣ አስተማሪው ሟርተኛው ይቀጠቅጠኛል። ማታ ደግሞ ስመለስ ለምን እስካሁን አመሸ ብለው ቤተሰብም እንደዛው ያሰቃዩኛል ቢለው ሲያማክረው ይህን ነገር እንግዲህ መፍትሄ ይሰጠዋል ማለት ነው። አስተማሪው ዘንዳ ለምን አረፈርክ በሚል ጊዜ በቤት ሌላ የሚላላክ ልጅ ስለሌለ ቤተሰቦች አንዳንድ ቦታ ስለሚልኩኝ ረፍዶብኝ ብላ አመካኝ አለው። ቤተሰቦች ደግሞ ለምን አመሸ በሚሉ ጊዜ አስተማሪው ዛሬ ትምህርት ጨምሮብኝ አስረፍዛ አስቆይቶኝ ነው በላቸው ይላል። በዚህ ዘዴ የተወሰነ ጊዜ እንግዲህ አገኘ ማለት ነው። በዚህ ሁኔታ ላይ እያለ ከለታት አንድ ቀን ሁልጊዜ በልቡ ውስጥ እሱ ይሄ ባህታዊው ሰውዬ ሐቀኛ እንደሆነ ይሰማዋል። ያጠንቋውና ሟርተኛው ሰውዬ አታላይ አስመሳይ መሆኑ ይገባዋል። በንጉስ እንኳን የተደነቀ ትልቅ ቦታ ያለው ቢሆንም ማለት ነው። ስለዚህ ራሱን እንግዲህ በየጊዜው ያስጨንቃል። ማንኛው ነው ትክክለኛው ሰው? ይሄ ሟርተኛው ሰውዬ አታላይ ከሆነ እንዴት በመንግስት ደረጃ ሊታቀፍና ታማኝነት ሊያገኝ ቻለ? ይሄኛው ደግሞ የወደቀ የተረሳ ሊሆን እንዴት ቻለ? በእኔ እይታ እንዳውም ለሀገር ለወገን የሚበጀው ይሄ ባህታዊ የሚሰራው ነበረ በማለት እየተጨነቀ እያለ ይሄን ነገር እንግዲህ ማረጋገጫ ይፈልግለታል ማለት ነው። ጥናት ማድረግ ጀመረ በራሱ ዙሪያ። በዚህ ሁኔታ ላይ ያለ ከለታት አንድ ቀን መንገድ ላይ የሆነ ነገር ሊያጋጥመው ነው ማለት ነው።
እና ያ ነገር በሚያጋጥመው ጊዜ በዛ አማካይነት ከሁለቱ አስተማሪዎች ማንኛው ሐቀኛ ማንኛው አታላይና ውሸታም መሆኑን የሚያቅበት ሁኔታ ሊመጣ ነው ማለት ነው። ሙስነዱ አህመድ እንደተወሳው አንድ አምባገነን ባለስልጣን እንደነበረና የሱ ደጋፊና ተባባሪ የነበረ ሟርተኛ ሳሂር እንደነበረው፣ ያ ሳሂሩ እድሜው በሚገባደድና በሚሸመግልበት ጊዜ አንድ ንቁ ልጅ መርጠህ ላክልኝና እሱን አሰልጥኜልህ ልሂድ እንዳለውና በዛ መሰረት አንድ ወጣት እንደተመደበለት ሙያውን ለማስተማር ማለት ነው። ያ ወጣት በሱና በመንገድ ዳር ይገኝ በነበረው ባህታዊ መካከል ሲመላለስ ሁለቱ አስተማሪዎቹ ማንኛው ትክክለኛ ማንኛው ስተተኛ እንደሆኑ በማጥናትና በማገናዘብ ሁኔታውን በመከታተል ላይ ያለ ከለታት አንድ ቀን በመንገዱ ላይ አንድ ትልቅ አውሬ መንገድ ዘግቶ ያገኘዋል። ይህ አውሬ አንበሳ ወይም ዘንዶ ነው ይላሉ። ሐዲሱ ስሙን አልጠራውም። ያም ይሁን ይህ በጣም አስፈሪ የሆነ አውሬ መንገድ ዘግቶ በሚያገኝበት ጊዜ በሱ ግምት ባህታዊው የተሻለ ወደ አላህ የቀረበ መሆኑን ነበረና የሚያስበው اللهم إن كان أمر الراهب أحب إليك من أمر الساحر فاقتل هذه الدابة بهذا الحجر በማለት ትንሽ ድንጋይ አንስቶ በልጅ እጁ ይወረውርበታል ባውሬው ላይ ማለት ነው። ያንን አውሬ በትንሽ ድንጋይ በልጅ ጦንቻ ተወርውራ ትገላለች። አንበሳም ሆነ ዘንዶ እንግዲህ በትንሽ ጥጠር ድንጋይ በልጅ እጅ ተወርውሮ መገደል ማለት ታምር ነገር ነው። ሌሎች ወጠምሻ የሆኑ ጎረምሶች በብዛት እያሉ እነዛ ሁሉ ፈርተው መንገድ ታግዶ ህዝብ እየተጉላላ እያለ ይህ ልጅ በጌታው ስም ተሁለቱ አስተማሪዎች ሐቀኛው ማን እንደሆነ እለይበት ዘንድ የራሂቡ ጉዳይ አንተ ዘንዳ ተወዳጅ ከሆነ በዚህ ድንጋይ ይህን አውሬ ግደልልኝ ብሎ ጌታውን በመማፀን ሲወረውር ወዳውኑ ያ አውሬ ሞተለት። ያነ ህዝቦች እንደ ታምር በማየት ይሄንን ዜና ይዘው በአካባቢው ወደሚገኙት ከተሞች በመሄድ ዛሬ ታምር አየን ምንድነው በሚባሉ ጊዜ ትልቅ አውሬ በልጅ ጦንቻ በተወረወረ ትንሽ ድንጋይ ተገደለ፣ እንዴት ሊሆን ይችላል ሲሏቸው ከፈለጋችሁ ሄዳችሁ ማየት አለባችሁ ሲሏቸው ህዝቦች እየሄዱ ሲያዩ እውነትም ታምር ነው። ያኔ ልጁም በቀጥታ ወደ ባህታዊ ሄደና ያጋጠመውን ነገር ነገረው። ዛሬ በርሰውና በዛኛው አስተማሪ መካከል ያለው ሁኔታ ሲያሳስበኝ ስለቆየ የራሂቡ ጉዳይ ወደ አንተ የተወደደና የተመረጠ ከሆነ ይህን አውሬ ግደልልኝ ብዬ ጌታዬን በመጸለይ በመጣሌ አውሬውን ልገለው ቻልኩኝ ብሎ ለራሂቡ ሲነግረው ለባህታዊው፣ ባህታዊው ደግሞ ነገሩ ገባው ማለት ነው። እና አንተ اليوم أفضل مني يا ولدي፣ አንተ ከዛሬ ጀምሮ ከኔ የበለጥክ ታላቅ ሰው ነህ አለው ማለት ነው። ሞራል ሰጠው። እኔ በግል ዒባዳ ባደርግም እንደዚህ ልዩ ታምር የሆነ ነገር አይቼ አላቅም። ስለዚህ አላህ Subhanahu Wa Ta'ala የኔን ትምህርት በመቀበልህና በጌታ በማመንህ ተቀብሎህ ነውና የዚህ አይነት ከራማ ደረጃ የሰጠህ፣ እንግዲህ ካሁን በኋላ አንተ ከኔ በልጠሃል። ወኢነከ ስትብተላ፣ አላህ ደግሞ ወዳጆቹን ይፈትናልና ምናልባት ወደፊት ፈተና ሊያጋጥምህ ይችላል። ፈኢን ابتليت فلا تدل علي፣ ፈተና ካጋጠመህ በእኔ ላይ እንዳታመላክት ወይም እንዳትጠቁም እዳህን እዛው ትችላለህ በማለት መከረው። እንዳለውም ወዳውኑ ይህ ልጅ እንግዲህ አላህ Subhanahu Wa Ta'ala ስለተቀበለውና ስለባረከው የተለያዩ ችግረኞች በሚመጡ ጊዜ ዱዓ ሲያረግላቸው ህመምተኞችም ችግረኞችም ወዲያው ይገላገሉና ይፈወሱ ጀመር ማለት ነው። ከዛ አንዱ ለአንዱ እየነገረ ወዲያው እየተስፋፋ በመሄድ አገር ምድሩ በሙሉ የሱ ደይጠኝ የሆነ ባለ ችግር የተባለ ሁሉ ማለት ነው። በዛ ሁኔታ ላይ ጌታውን ዱዓ እያደረገ ለተቸገሩ ሰዎች ሁሉ እንደውም መድኃኒት ለሌላቸው በሽታዎች ሁሉ መፍትሄ በመስጠት ላይ እያለ ከለታት አንድ ቀን የባለስልጣኑ የንጉሱ አማካሪ የነበረ ሰው የንጉሱ አማካሪ የነበረ ባለስልጣን ነበረና እርሱ ድንገት አይኑን ታሞ ታወረ። የተለያዩ ህክምናዎችንና ሙያዎችን ሲያደርግ ቢቆይም ምንም መፍትሄ ስላላገኘ በዚህ ሁኔታ ላይ እያለ የልጁን ጉዳይ የሚያውቁ ሰዎች እዛ ልጅ ዘንድ ስደህ ነበር ሲሉት ስለሱ አልሰማሁም አላውቅም ነበር አላቸው። አረ እሱ እኮ ፍቱን ነው፣ እሱ ዘንድ ብትሄድ መፍትሄ ልታገኝ ትችላለህ ይሉታል። ያኔ ይሄ ባለስልጣን የተለያዩ ስጦታዎችን ጭኖ ወደ ልጁ ያመራል ማለት ነው። ሲሄድም እንደተባለው የተለያዩ ችግረኞችና ህሙማኖች እሱ ደጅ እየጠኑ ገበያ መስሎ የህዝብ ብዛትና ክምችት ያገኛል። ቶሎ ፈጥኖ ሄደና በገንዘብ ሊያባብለው ይሄ አሁን በብዙ አጋሰስ ጭኜ የመጣሁት ንብረትና ገንዘብ ላንተ ይሆንልሃል፣ አሁን ታዳንከኝ ይለዋል ማለት ነው። ልጁ ደግሞ ትክክለኛ እምነት ነበርና የሚከተለው እኔ እኮ ማንንም አላድንም ይለዋል። እንዴት ይሄ ሁሉ ሰው ታዲያ ታልዳነና መፍትሄ ታላገኘ ለምንድነው እዚህ የተከማቸው ይለዋል። እና እነዚህማ ያው ችግራቸው ነው ያመጣቸው፣ እኔ ግን አላድናቸውም። ጌታቸው በጌታቸው ታመኑ፣ እሱን ዱዓ አረግላቸዋለሁ፣ ጸልይላቸዋለሁ፣ ጌታ ፍቃዱ ከሆነ ያድናቸዋል እንጂ ከዚህ በላይ እኔ ምንም ማደርገው ነገር የለም። አንተም ታዲያ በጌታ ታመንክና ተገባህ ወደ እምነቴ፣ የዛ ጊዜ ለጌታ እነግርልሃለሁ፣ ጌታ ፍቃዱ ከሆነ ያድንህ ይሆናል እንጂ እኔ ማንንም አላድንም አለው። ያኔ የቸገረው ሰው እኔ ማንም ይሁን ማን መዳኔን ነው የምፈልገው እና ያንተን እምነት ተቀብያለሁኝ በጌታህም አምኛለሁ ብሎ ከልቡ ተቀበለው። ያኔ እሱም ዱዓ አደረገለት፣ እንደተባለውም ወዳውኑ ዳነና አይኑ በራለት። አይኑ እንደበራ ያው በበሽታውና በመታወሩ ምክንያት ተስራ ተገልሎ ነበርና ወዳውኑ ጤናው ሲስተካከልለት ወደ ንጉሱ ወደ ቤተ መንግስት ያመራልና ሂዶ በወትሮ ቦታው በማዕረጉ ይቀመጣል ማለት ነው። ያኔ ንጉሱ አምባገነን ነበረና ይሄ አይኑ ታውሮ አለቀለት የተባለው ሰውዬ ዲኖ ሲመጣ ሲያየው አንተ ታውረህ አልነበረም እንዴ? ምን አዳነህ? እንዴት ልትመጣ ቻልክ? በማለት ይጠይቀዋል። አዎን ሸፋኒ ረቢ ጌታዬ አዳነኝ ይለዋል ማለት ነው። ታዕኒኒ አለ እኔ ማለትህ ነው ጌታዬ ስትል ሲለው ላ ረቢ ወረቡከ አላህ ያንተም የኔም ጌታ የሆነው የዓለም ባለቤት አላህ አዳነኝ ማለት ነው ይለዋል ማለት ነው። ስለዚህ ተውሂድንም አላህ እንግዲህ ስለሰጠው ልጁ አዳነኝም አላለም፣ በደንብ አስረድቶታልና ማለት ነው። እና አወለከ ረቡን ገይሪ ተኔ በስተቀር ለመሆኑ ጌታ አለ ማለት ነውን ይለዋል ንጉሱ። አዎን ረቢ ወረቡከ አላህ ያንተም የኔም ጌታ ነው በማለት ዳዕዋውን ይጀምራል ማለት ነው። ይህ ጊዜ ንጉሱ ደነገጠ። እንዴት ካንተ ከኔ በስተቀር ጌታ አለ ተብሎ ይነገራል በራሴ ዙፋን ላይ ይላል ማለት ነው። ወዲያውኑ ወታደሮቹን ጠርቶ ይህ ሰውዬ ምን እንደለከፈው አይታወቅም፣ እስቲ መርምሩና ሁኔታውን አጣርታችሁ ንገሩኝ ብሎ ይሰጣቸዋል ማለት ነው። እነሱ ወስደው መረመሩት። ምናልባት አእምሮህን ነካ አድርጎህ ነው፣ እንዴት ንጉሱ ፊት ያንተና የኔ ጌታ ብለህ ትናገራለህ ሲሉት አዎን የሱና የኔ የእናንተም ጭምር ጌታ ነው ያዳነኝ በማለት ለነሱም ደግሞ ጥሪውን ያቀርብላቸዋል ማለት ነው። ያኔ ከዛ እንዲመለስ ቢመክሩትና ቢያስጠነቅቁትም ሊቀበል አልቻለም። ለንጉሱ ምንም ውጤት እንዳላገኙ ነገሩ። የዛ ጊዜ ለማስፈራራት የፈለጉትን ነገር ሁሉ ተጽዕኖ ቢያደርጉም ተቀባይነት አላገኙም ማለት ነው። ማን ነው እንደዚህ ያስተማረህና ለዚህ ያበቃህ በማለት እንደገና ምርምሩንና ተጽዕኖውን ሲቀጥሉ ታቅሙ በላይ ሲሆንበት ያን ልጅ ለመጠቆም ተገደደ ማለት ነው። ያስተማረውንና እንዲድን ያደረገውን ወጣት ማለት ነው። እና እንዲህ አይነት ወጣት በእንዲህ አይነት ቦታ የሚገኝ እሱ ነው ጌታውን ጸልዮ ከጌታዬ ጋር ያስተዋወቀኝና ችግሬንም ያስወገደልኝ ሲላቸው ሄደው ለንጉሱ ይነግራሉ። ወዲያውኑ ወታደሮች ተልከው ንጉሱ ዘንድ በመሄድ ልጁ እንደሆነ ሲነገራቸው ተላኩና ሂዱ አምጡ ተባሉ። ወዳውኑ ልጁ ተይዞ መጣ ማለት ነው። በሚመጣበት ጊዜ ያ ወትሮ እሱ እንዲሰለጥንና እንዲማር ያደረገው ልጅ ሆኖ ተገኘ ማለት ነው። አንተማ የኛው ልጅ አይደለም እንዴ? እና የዛ ጊዜ እንደዋዛ የተማርከው ትምህርት እስከዚህ ደረጃ ደረሰ ማለት ነው። አገሩን ሁሉ የተለያዩ ችግሮችና በሽታዎች ያሉባቸውን ሰዎች ትፈውሳለህ አሉ ብሎ ይጠይቀዋል ማለት ነው። አይ እኔ ምንም ነገር ማንንም አልፈውስም፣ ለማንም እርዳታ አልሰጥም ይለዋል። ታዲያ ማን ነው እንግዳ ሲለው ጌታዬ ነው እንደዚህ የሚያደርገው። እኔን ማለትህ ነው ሲለው አይ የኔና ያንተ ጌታ ማለቴ ነው እንጂ ይለዋል ማለት ነው። እና ከኔ በስተቀር ጌታ አለህ ማለት ነው ሲለው አዎን ያንተና የኔ የዓለም ጌታ አላህ ነው ይለዋል። ይህ ጊዜ ተዚህ ስተትህ መመለስ አለብህ ብሎ ያስጠነቅቀዋል ማለት ነው። እሱ ግን የሚመለስ አልሆነም። የዛ ጊዜ በተለያዩ ተጽዕኖዎች እንዲመለስ ለማድረግ ለማስፈራራት ትልቅ ገደል አፋፍ ላይ ይዛችሁት ሂዱ ብሎ ወታደሮችን አዘዘ። ትልቅ ተራራ ጫፍ ላይ ውሰዱና ጠይቁት። መጨረሻ ጥያቄ ከንጉሱ በስተቀር ሌላ ጌታ አለ የሚባል ነገር ስተት ነውና ይሄን ሐሳብህን ታነሳለህ ትመለሳለህ ወይስ ትሉታላችሁ? እሺ መለሳለሁ ካለ መልሳችሁ አምጡት፣ አለበለዛ በገደል አፋፍ ገፍትራችሁ ልቀቁት ብሎ ይልካቸዋል ማለት ነው። እዛ ተባለው ትልቅ ገደል አፋፍ ላይ ይዘውት ይወጣሉ። በመጨረሻ ሲጠይቁት እሱ የሚመለስ አልሆነም ማለት ነው። እነሱ ወደ ገደሉ ሊጨምሩ ሲዘጋጁ اللهم اكفنيهم بما شئت፣ ጌታዬ ሆይ በፈለከው መንገድ እነዚህን ግፈኞች አንተ ገላግለኝ በማለት አንዲት ቃል ተናገረ። ጌታው ዘንድ ቅርብ በመሆኑ ወዳው ጌታው ሰምቶ እነዛ ሰዎች በገዛ እጃቸው ተሽቀንጥረው በገደሉ በመውረድ ተንኮታኮቱ። እሱ በሰላም ዳነ። ያኔ እንግዲህ ወደ ፈለገው ሀገር መሄድ ይችል ነበር፣ አላህ ነፃ አውጥቶታል። ግን አላህ Subhanahu Wa Ta'ala የአላህን ሪሳላ ለማድረስ ቆርጦ ስለተነሳ በቀጥታ በገዛ ፍቃዱ ወደ ቤተ መንግስት ይሄዳል ማለት ነው። ብቻውን ሲመጣና ሲገባ ሲያየው ንጉሱ ደነገጠ እና ወታደሮች ጋር ልከነህ አልነበረም እንደ ሲለው አዎን። እና ምን አደረጉ በሚል ጊዜ ገደል አፋፍ ላይ ይዘውኝ ወጡ። እኔን ሊገፈትሩ ሲሞክሩ እነሱ ቀድመው ተሽቀንጥረው ወረዱ በማለት ይነግረዋል ማለት ነው። ሌላ ወታደሮች ጠራና እንደገና በሉ እናንተ ወደ ባህር ይዛችሁት ሂዱ፣ ባህር መካከል በታንኳ ጭናችሁ ከወሰዳችሁ በኋላ መሃል እንደደረሳችሁ ከዚህ አስተሳሰብ ትመለሳለህ ወይስ ብላችሁ ጠይቁት። እምቢ ካለ አንስታችሁ ጨምሩና የአሳራት አድርጉት ይላቸዋል። በዛ መሰረት ይዘው ሂደው መሃል ባህር ላይ ሲጠይቁት ታቋሙ ፍንክች የሚል ሆኖ አልተገኘም ማለት ነው። በዚህ ሁኔታ ቢሉ ቢያደርጉት እምቢ አለ። ከዛ ከታንኳ አንስተው ወደ ውሃ ሊጨምሩ ሲሞክሩ اللهم اكفنيهم بما شئت፣ አሁንም ጌታዬ እነዚህን ሰዎች በፈለከው መንገድ አንተ ገላግለኝ በማለት ጸለየ። እነሱ ወዳውኑ ወደ ባህሩ ወረዱ ማለት ነው። በታንኳዋን አስተካክሎ እንደገና ወጣና አሁንም መልሶ ወደ ቤተ መንግስት ሄደ። ንጉሱ በሚያየው ጊዜ ደነገጠ፣ ተርበተበተ። እና የት ሄዱ ይዘው የሄዱት ወታደሮች ሲል እነሱማ ዘለው ከባህር ገቡ፣ ምን እንደነካቸው አላውቅም ይለዋል ማለት ነው። ይህ ጊዜ ግራ ተጋባ። ይሄ እንግዲህ ቀስ በቀስ ወታደሮችን ጨርሶ በመጨረሻ እኔን ሊያጠፋኝ የተነሳ ነው በማለት ግራ ሲጋባና ሲደናገጥ ሲያየው አንተ ንጉስ ሆይ እኔን ለመግደል የምትፈልግ ከሆነ እኔ የምሰጥህን መመሪያ መጠቀም ይኖርብሃል። አለበለዚያ በማንኛውም መንገድ እኔ አንተ የምትወስዳቸው እርምጃዎች በእኔ ላይ ምንም ውጤት ሊያመጡ አይችሉም ይለዋል። ምንድነው አንተ የምታዘኝ ሲለው ተጅመዑ الناس في صعيد واحد፣ ህዝቦችህን በአንድ አደባባይ አጠቃላይ ስብሰባ ትጠራለህ። ከዛ መስቀያ እንጨት ግንድ ታዘጋጃለህ። በዛ መልክ በአደባባይ ልክ የኔን ቀስት ታወጣና ተኔ ኮፌዳ በቀስቱን በደጋኑ ላይ ወጥረህ ቢስሚላህ ረቢል ጉላም በአላህ እንዲህ ስም በወጣቱ ልጅ ጌታ ስም ብለህ ትተኩሳለህ። ያን መስቀያው ላይ እንዳለሁኝ እኔን ተወጋኝና ልሞትልህ ልትገላገል ትችላለህ።
ከዚህ ውጭ በማንኛውም መንገድ እኔን መግደል አትችልም ይለዋል ማለት ነው። እሱ እንግዲህ በጣም ተጨንቆ ነበረና ይህንን አባባሉን ተቀበለ ማለት ነው። እኔ ሙትልኝ እንጂ በፈለገው መንገድ ቢሆን ምን አለ በማለት ወዳውኑ የራሱን የልጁን ቀስት በመጠቀም በአደባባይ በህዝቦች ላይ መስቀያ ግንዱ አንተርሶ ቢስሚላህ ረቢል ጉላም በማለት ድምጹን ከፍ አድርጎ ሲተኩስ እንዳለው አናቱ ላይ መጣ ቀስቲቱ ተተከለች። ያቺ የተተከለ ቀስት በእጁ እንደዚህ አድርጎ እንደያዘ አለፈ ልጁ ማለት ነው። በዛ ሁኔታ ሰዎች እንግዲህ በነቂስ ተሰብስበዋልና የሀገር ሽማግሌ ወዲያውኑ ባይን ተጠቃቀሰና ወደ ኋላ እንዲዘገዩ አደረጉ ህዝቦችን ማለት ነው። ንጉሱ በቃ ተገላገልኩ ብሎ ወደ ቤቱ ሲገባ የሀገር ሽማግሌ ተነስቶ የሀገሬ ሰው ሆይ ዛሬ ያየኸው ተአምር ምንድነው የተረዳኸው? ምንድን ትምህርት ወሰድክ? በማለት ይወያያሉ። ይሄ ልጃችን ትክክለኛውን ጌታችንን አስተዋውቆናል። ንጉሱ እስከ ዛሬ እኔ ጌታ ነኝ የሚለን ነገር ውሸተኛ አታላይ መሆኑን ተረድተናል። ስለዚህ ካሁን በኋላ የልጁ ጌታ ነው የሁላችንም ጌታ በማለት ህዝባዊ አቋም ይወጣል ማለት ነው። ያኔ ወደ ኋላ የቀሩ ወታደሮች የህዝቡን አቋም በሚያው ጊዜ ወዲያው ሩጠው ለንጉሱ ይነግሩታል። እና ቀድ ወላሂ ወቀዐ ቢከ ሐዘሩከ፣ የምትፈራና የምትጠነቀቀው የነበረው ነገር ደረሰብህ ብለው ይነግሩታል መርዶውን። ምንድነው ሲላቸው ቀድ አመነ الناس برب الغلام፣ አንድ አማኝ ታገር ምድር ለማጥፋት ሲጥር በአጠቃላይ ያገሩ ህዝብ በአንድ ወቅት አማኝ ሆነ፣ አንተ ጌታ እንዳልሆንክ ታወጀ ብለው ይነግሩታል ማለት ነው። ያኔ የስልጣን ያሰከረው ሰው መጥፎ ነውና እንግዲህ ህዝቤ የዚህ አይነት አቋም ከያዘ እኔም እነሱ ጋር መስማማት አለብኝ ብሎ ለስለስ ማለትና መግባባት ሲገባው በጉልበት ለመጨፍለቅ የህዝብን አቋም ኡኽዱድ ቀደም ሲል የተጠቀሰውን በየሰፈሩ በየጎዳናው ዳር ጥልቀትና ስፋት ያለው ጉድጓድ እንዲቆፍሩ አዘዘ ማለት ነው። ወታደሮች እያዘዙ ህዝቡን ራሱን እንዲያስቆፍሩ ታደረገ ማለት ነው። ያ ጥልቀት ያለው ሰፋፊ ጉድጓድ ተተቆፈረ በኋላ እንደገና ከየበረሃው እንጨት እየፈለጡና እየቆረጡ እያመጡ ያን ጉድጓድ በእንጨት እንዲሞሉት ተደረገ። ምን እንደሚደረግ አያውቁም ህዝቦች ማለት ነው። በገዛ ጉልበታቸው ይቆፍራሉ መጥፊያቸውን ማለት ነው። ከዛ በኋላ የምናሳያችሁ ታምር አለና ሁላችሁም ውጡ ተብሎ በነቂስ ህዝቦች ተወጡና በጉድጓዱ ዳር ከተሰለፉ በኋላ ወታደሮችን አሰልጥኖ ከጀርባ እንዲከቡ አደረገ ማለት ነው። በዛ መልክ ያ እሳት ተለኮሰበትና ያ ጉድጓድ ሙሉ እሳት በሚጋኝበት ጊዜ ህዝቦችን ከዚህ ከአዲሱ እምነታችሁ ትመለሳላችሁ፣ ካልሆነ ግን ገፍትረን እዚህ እሳት ላይ ልንጥላችሁ ነው ሲሏቸው አብዛኛዎቹ እምነታቸውን ከመጣል ከነ ህይወታቸው እሳት ውስጥ መጨመርን መርጠው ወረዱ ማለት ነው። አንዳንዶች ደካማዎች ቢያመነቱም በዛ መካከል አንዲት ሴት ልጅ አራስ ልጇን ይዛ መጣች እና ልጇ አዲስ የተወለደ ስለሆነ የእናት ሆዷ አልጨክንላት ብሎ ልበልተው እያለች ስታመነታ ለኢማኗ ለመግባት ስትፈልግ ልጇ ደግሞ ያሳዝናታል። በዚህ ሁኔታ ላይ ያለ አዲስ የተወለደው ልጅ ያ ኡማ እነከይ አለል ሐቅ ፈድኹሊ ቢ፣ እናቴ ሆይ አንቺ በሐቅ ላይ ነውና ያለሽው ይዘሽኝ ግቢ፣ ጀነት አትፈልጊም እንዴ በማለት ተናገራት ማለት ነው። ሌላ ታምር ደግሞ ተፈጠረ ማለት ነው። ያኔ እሷም በደስታ ይዛው ገባች ማለት ነው። በዚህ መልክ እንግዲህ ንጹሃን አማኞችን በግፍ ከነ ህይወታቸው እሳት ጨምሮ ያርመጠመጧቸው ባለስልጣን ነው አላህ Subhanahu Wa Ta'ala ቁቲላ አስሐቡል ኡኽዱድ አናር ዛቲል ወቁድ፣ የልዩ ምሽግ ባለቤቶች እሳት ጋማ የተሞላበት የጉድጓድ ባለቤት የሆኑት ግፈኞች ተረገሙ ያለው ለዚህ ነው ማለት ነው። እና በዚህ መልክ እንግዲህ የመጀመሪያው ያው ሚኒስትር የነበረው ባለስልጣኑ ደግሞ በአደባባይ መቀጣጫ ይሆን ዘንድ በመጋዝ መሃል አናቱን ታፋው ድረስ እስከሚነጠል ድረስ እየጮኸ ሊገሉት ቻሉ። እሱም ከእምነቱ ፍንክች አላለም ማለት ነው። ከዛ እንዳትናገር ያለው ባህታዊ ሽማግሌ ደግሞ ተይዞ መጣ። እሱ መሆኑ ምንጩ ሲታወቅ እሱም እንደዛው መሃል አናቱን በመጋዝ ተፈልጦ ታፋና ታፋ ውስጥ ይገነጠል ድረስ ተደረገ። እሱም ከእምነቱ ፍንክች አላለም ማለት ነው።
ስለዚህ እንግዲህ የዚህ አይነት አማኞችን ያለውል በግድ ተእምነት ወደ ክህደት ለመውሰድ በተደረገው በተወሰደው እርምጃ ከነ ህይወታቸው በጉድጓድ በተሞላ እሳት ውስጥ መጨመራቸው በጣም ሰቅጣጭ የሆነ ከፍተኛ ግፍና በደል በመሆኑ አላህ Subhanahu Wa Ta'ala ይህን የፈጸሙትን ሰዎች አላህ ረገማቸው፣ ከርህራሄው አራቃቸው በማለት ዛተባቸው ማለት ነው። إذ هم عليها قعود እና እነሱ በዛ በእሳት ጉድጓድ ዙሪያ ተሰብስበውና ተከማችተው ተቀምጠው وهم على ما يفعلون بالمؤمنين شهود በአማኞች ላይ በሚፈጽሙት ግፍና በደል ተሳታፊዎች በሆኑበት ሰዓት አላህ Subhanahu Wa Ta'ala ረገማቸው ይላል ማለት ነው። እና በዛው ተቀምጠው የሰው ሆድ ሲፈነዳ ይሄ ምን ያህል ፈነዳ ባክህ እያሉ ይሳሳቁ ነበረ ማለት ነው። በዛ መልክ ግፍ የፈጸሙትን ሰዎች ነው አላህ Subhanahu Wa Ta'ala የረገማቸው። ከዛ በኋላ በዚህ እርምጃ እንግዲህ ወደ 20,000 ህዝብ ነው ያለቀው ይባላል። ከዛ አካባቢ ከነበሩት ከአማኞቹ አንድ ሰው ብቻ ነው የተረፈው ማለት ነው፣ ዙቱዕሉባን የሚባል። እሱ ሰውዬ ጠፍቶ አምልጦ ሄደና ወደ ኪስራ አገር በመሄድ ኢራን አካባቢ የነበረው ባለስልጣን በሀገሩ ላይና በወገኖች ላይ የደረሰበትን ግፍ ተናገረ ማለት ነው። እና እርዳኝ ባክህ፣ እንዲህ አይነት ግፈኛ ጨፍጫፊ ባለስልጣን መጥቶ ህዝባችንን ጨርሷልና እሱን ለመውጋት ወታደርና ኃይል መሳሪያ ስጠኝ ብሎ ሲያቀርብለት ሁኔታው ሰቅጣጭ ስለነበረ እሺ ብሎ መደበኛ ወታደሮችን እንኳን ለመስጠት ባይፈልግም የእስር ቤት የእስረኞችን ፈቀደለት ማለት ነው። እስረኞች ወደ 700 የሚሆኑ እስረኞችን አሰልጥኖና አስታጥቆ አዘጋጅቶ ወደ የመን ሀገር ይዞ በመምጣት ያንን ግፈኛ ባለስልጣን እስከ ወታደሮቹ በመክበብ ወጉት ማለት ነው። በመጨረሻ ሲቸነፍና ወታደሮቹ ሲዳከሙ ቀይ ባህር ገብቶ ሊገርቅ ቻለ። ያ ግፈኛ ዚኑዋ ሲባል ነበረ ማለት ነው። እነዚህ እንግዲህ ሰዎች በዛ መልክ የፈጸሙትን ግፍና በደል ነው አላህ Subhanahu Wa Ta'ala በዚህ መልክ የሚያስታውሰው። እነሱን ረግሞ ከነሱ በኋላ ለሚመጡ ደግሞ መሰል ግፈኞች ማስጠንቀቂያ ይሆን ዘንድ ነው ይሄን አያት በዚህ መልክ ያመጣልን ማለት ነው። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ። እና እነዚህ ከሃዲዎች እነዛን አማኝ ወገኖችን የጠሉበትና የተቀየሙበት ነገር የለም አሸናፊና ምስጉን በሆነው ጌታቸው ማመናቸውን እንጂ ይላል። ይህ ነው በደላቸው። ምን አጥፍተው ነው ከነ ህይወታቸው እሳት የተጨመሩት ብትሉ ምንም ያጠፉት ግፍና በደል የፈጸሙት ነገር የለም በሀገርም ሆነ በወገን ላይ በሱም ላይ። ግን አልዓዚዙ አልሐሚድ አሸናፊና ምስጉን እንዲሁም ደግሞ ባለጸጋ የሆነውን ኃያሉን ጌታ ክዳችሁ ለማይሰማ ለማይለማ መሰል ጉዑዛን ነገር ተገዙና አምልኩ ተብለው በዚህ ሳቢያ ነው ሊጨፈጨፉ የቻሉት ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ አቋማቸው የሚያሸልምና የሚያስመሰግን ነበር እንጂ ለፈጣሪ ጌታቸው ማደራቸው የሚያስጨፈጭፍ አልነበረም። ግን በግፈኞች እይታ ይሄ ራሱ እንደ ህገወጥ ተወስዶ ከነ ህይወታቸው በሺ የሚቆጠሩ ህዝቦች ሊጨፈጨፉና ሊጠበሱ ቻሉ ማለት ነው። በየዘመኑና በየሀገሩም መልኩንና ስሙን ቢቀያይርም ሁልጊዜ ግፈኞች ይኸው ነው። ትክክለኛ የዓለም ባለቤት የሆነውን ጌታ ፍቃድ እንከተል የሚሉትን ሰዎች እንደዚሁ እያሳደዱ መጨፍጨፍና መጥበስ የተለመደ ሆኗል ማለት ነው። አለዚ ለሁ ሙልኩ السماوات والارض العزيز الحميد የተባለው አላህ የሰማያትና የምድር ስልጣን ለርሱ ብቻ የሆነለት ጌታ ነው ይላል። እና እንግዲህ ሰማያትና ምድርን በአጠቃላይ የፈጠረና የሚገዛ የሚያስተዳድር የሆነው ኃያሉን ጌታቸውን አውቀው ወደሱ ፍቃድ በመግባታቸውና አምልኮ በመስጠታቸው ይሄ እንደ ወንጀል ተቆጥሮባቸው ነው በዚህ መልክ ሊጨፈጨፉ የቻሉት ይላል። ለሁ ሙልኩ السماوات والارض والله على كل شيء شهيد። እና አላህ Subhanahu Wa Ta'ala በሁሉ ነገር ላይ የቅርብ ታዛቢ እና መስካሪ ነው። እና እነሱ ማንም የለብን ብለው ግፍ ቢፈጽሙም ጌታ ደግሞ ከጀርባ ይከታተላቸዋል ሁኔታውን፣ ቢውልም ቢያድርም የእጃቸውን አያጡም በእለቱም ሆነ በዘለቄታው ይላል።
በመሆኑም እሱንም እንደገና የሚጨፈጭፈው አጋጠመው ማለት ነው። ወላሁ አላ ኩሊ ሸይን ሸሂድ፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ መስካሪና ታዛቢ ነው። እና ግፈኞች የፈለገውን ያህል ከኛ በላይ ማን ያለ ብለው ቢኮፈሱም አላህ ደግሞ Subhanahu Wa Ta'ala ቀጠሮው በሚደርስበት ጊዜ በቅርብ ይከታተላቸዋልና ለነሱም ዋጋቸውን ሳይሰጥ እንደማይቀር ነው ይላል። እንዳለውም አደረገ። እነለዚነ ፈተኑ المؤمنين والሙእሚናት፣ እነዚያ የወንድ አማኞችንና የሴት አማኞችን ከእምነታቸው እንዲመለሱ ስቃይ ያበሉና መከራ ያለበሱ የሆኑ ሰዎች ثم لم يتوبوا ይሄን አሰቃቂ ግፋቸውን ከፈጸሙ በኋላ ሳይመለሱ በዛው እስከ መጨረሻ የቀጠሉ የሆኑት ቢመለሱ ኑሮ ምራቸው ነበር ማለቱ ነው። ፈለሁም አዛቡ ጀሃነም፣ ለእንዲህ አይነቶቹ ግፈኞች የሲኦል እሳት ተዘጋጅታላቸዋለች። ወለሁም አዛቡል ሐሪቅ፣ ለነሱም ደግሞ እጅግ አቃጣይ የሆነ የተለየ ቅጣትም ተዘጋጅቶላቸዋል ይላል። አዛቡ ጀሃነም ማለት በኩፍራቸው ሳቢያ ያው ማንም ካፊር ለጀሃነም ተመድቧል ባለው እሷ ትጠብቃቸዋለች። ወዳጆችን ስለጠበሱና ስላቃጠሉ ደግሞ በዛም ላይ ሌላ ተጨማሪ ልዩ ቅጣት ይኖራቸዋል ሲል ዛተባቸው ማለት ነው። እንግዲህ ከሃዲዎቹ ዋጋቸው ይህ ሲሆን አማኞቹስ ምን ያገኛሉ ወደሚለው ስትመጣ ኢነለዚነ አመኑ፣ እነዚያ በጌታቸው ያመኑና ትክክለኛውን መስመር የተቀበሉ የተከተሉ ወአሚሉ ሷሊሃት በእምነታቸው ላይ ተመስርተው ጌታ የወደደውን መልካም ተግባር ያከናወኑና የሰሩ የሆኑት ደግሞ ለሁም ጀናቱን ተጅሪ ሚን ተህቲሃ አልአንሃር፣ ለነሱ ደግሞ አትክልታማ ለምለም የሆነች የተለያዩ ጅረቶች የሚሰራጩባት ውብ የሆነችውን ጀነት አዘጋጅተንላቸዋል ይላል ማለት ነው። ምንም ለጊዜው ቢጨፈጨፉና ሰቃይ መከራ ቢያውም ነገ ዘላለማዊ የሆነ ጸጋ የተሞላባትን ጀነት ከስሯ የተለያዩ የማር የወተት እንዲሁም ደግሞ የኸምር ጅረቶች የሚሰራጩባት የሆነችን ጀነት ደግሸላቸዋለሁኝ በማለት ያበስራል ማለት ነው። ተጅሪ ሚን ታህቲ ቁሱሪሃ ወአስጃሪሃ፣ ከህንጻዎቻቸውና ከዛፎቹ ስር የማይቋረጡ የሆኑ አስደሳች ጅረቶች የሚሰራጩባት የሆነችውን ለምለም ሀገር ደግሸላቸዋለሁ ይላል። ذلك الفوز الكبير እና ትልቅ እድል ይሏል ይህ ነው። እንግዲህ ትንሽ ሰርቶ በአጭር እድሜ የእንዲህ አይነት ዘላለማዊ ጸጋ ማግኘትና ማትረፍ ማለት ከእድሎች ሁሉ የላቀና የተደነቀ ታላቅ እድል ማለት ይህ ነው በማለት ያወድሳል እድላቸውን ማለት ነው። እንግዲህ ሰዎች የፈለገውን ያህል እንኳን በዚች ዱንያ ላይ መከራ ሰቆቃ ቢደርስባቸው ትክክለኛ እምነት እስካላቸው ድረስ ወደፊት ጌታ የሚያዘጋጀና የሚሰጣቸውን ጸጋ በቀላሉ ሊወዳደር አይችልም። የፈለገው መከራም ቢሆን ያ ይረሳል በሚያገኙት ደረጃ አንፃር ሲታይ ማለት ነው። እና እንግዲህ አማኞቹም ሆነ ከሃዲዎቹ በአቋማቸው ጌታ Subhanahu Wa Ta'ala ምን እንደደገሰና እንዳዘጋጀላቸው ባጭሩ ገለጸላቸው ማለት ነው። እና ይህ ነው እንግዲህ ታሪኩ ባጭሩ። የዛ የአምባገነኑ ንጉስና የሟርተኛው ጉዳይ እንዲሁም ደግሞ ትክክለኛውን እምነት አላህ Subhanahu Wa Ta'ala የሰጠው ወጣት ለሀገሮችና ለወገኑ ያደረሰው መልእክት ተመልክተናል ማለት ነው። እና ሰዎች ባመኑበት ነገር ለሀገር ለወገናቸው ይሰራሉ። በትክክል አላህ Subhanahu Wa Ta'ala ጠቃሚውን ደግሞ የሰጠው ሰው ከዛ የበለጠ መስራትና መትጋት ያለበት መሆኑን ያስተምረናል ማለት ነው። የባጢል ወገኖች ለባጢላቸው ሲበረቱና ሲጠነክሩ፣ አማኞች ደግሞ በእምነታቸው መልፈስፈስ እንደሌለባቸውም ይጠቁመናል ማለት ነው። እና አላህ Subhanahu Wa Ta'ala እነዚህንና የመሰሉትን ታሪኮች የሚጠቅሰው ሰዎች ከታሪክ እንዲማሩ ነው ማለት ነው። ታሪክ ከሁለት አንዱ መሆኑ አይቀርም፣ ወይም ደካማ ጎን ወይም ጠንካራ ጎን ይኖረዋል ማለት ነው። በጠንካራ ጎኑ ምሳሌና ራእያ እንዲሆን፣ በደካማ ጎኑ ደግሞ ማስጠንቀቂያ እንዲሆን ነው።
ስለዚህ ይሄንን በጣም ልዩ ትኩረት ልንሰጠውና ልንማርበት የሚገባ ታሪክ ነው። ኢነ በጥሸ ረቢከ ለሸዲድ ይላል። የጌታ አያያዝ ጥጋበኞችን በሚይዝ ጊዜ በቅጣት እጁ በጣም የበረታና አንገብጋቢ ነው። እና ጌታ ጥፋተኞችን ዝም ብሎ አይተዋቸውም። ቢውልም ቢያድርም ቀጠሮ ይጠብቅላቸዋል። ያ ቀጠሮ በሚደርስ ጊዜ ደግሞ አያያዙ ወሳኝና አንገብጋቢ ነው የሚሆነው ማለት ነው። እነላህ ለዩምሊ ሊዛሊሚ ሐታ ኢዛ አኸዘሁ ለም ዩፍሊትሁ እንዳሉት ነብዩ አለይሂ ሰላቱ ወሰላም ግፈኛን ግፍና ጥፋትን ሲፈጽም ጌታ ያላየ መስሎ ለተወሰነ ጊዜ ሊያዘገየው ይችላል። ግን ይተወዋል ማለት ዘበት ነው። በሚይዘው ጊዜ ደግሞ የማያዳግም አያያዝ ነው የሚይዘው፣ ያደቀዋል ብለዋል ማለት ነው። በተጨባጭም ይህ ነው። ብዙ ጥጋበኞች በአለም ዙሪያ በተለያየ ጊዜ እየተነሱ በጭቁኖች ላይ ጭፍጨፋና ግፍ ይፈጽማሉ። ግን ከተወሰነ ጊዜ በኋላ እነሱንም እንደገና የሚያደቅ ያመጣላቸዋል ማለት ነው። በዛ ሁኔታ ግን አማኞች በሚደርስባቸው ተጽዕኖ እምነታቸውን መጣል እንደሌለባቸው ነው ማወቅ ያለባቸው ቁም ነገር ማለት ነው። የጌታ ቅጣት በጣም አንገብጋቢ ነው ይላል። ኢነሁ ሁወ ዩብዲኡ ወዩዒድ፣ አላህ Subhanahu Wa Ta'ala ፍጥረታትን ካልነበሩ ጀምሮ ይፈጥራል፣ እንደገና ካለፉም በኋላ በሁለተኛ ዙር ይመልሳልና ያድሳል ይላል ማለት ነው። እንግዲህ አላህ ኃያል ጥበበኛ ከመሆኑ የተነሳ መጀመሪያም ፍጥረታትን እሱ ነው ጀምሮ ያመጣቸው። ከዛም በኋላ ደግሞ ቂያማ በሚደርስበት ጊዜ ከያሉበት ተነስተውና ተመልሰው በአዲስ መልክ እንዲመጡ ያደርጋቸዋል ማለት ነው። ወሁወል ገፉሩል ወዱድ፣ እሱም ደግሞ ወደ ፍቃዱ ለተመለሱ ወገኖች ይቅር ባይ መሐሪ የሆነ ጌታ ነው። ምንም ቢያጠፉም እንኳ ጥፋታቸውን አውቀው በወቅቱ ተጸጽተው ከተመለሱ ለእንደዛ አይነቶቹ አጥፊዎችና ተመላሾች ምህረተ ሰፊ የሆነ ጌታ ነው ሲል ወደ ፍቃዱ እንዲመለሱ ይጋብዛል ማለት ነው። አልወዱድ ማለት ባሮቹ እንዲወዱት የሚያደርግ ማለት ነው። ማለት ባሮቹን እንዲወዱት የተለያዩ ጸጋዎችን ይቸራቸዋል ማለት ነው። እንደገና እነሱም ደግሞ ወደ ፍቃዱ ሲመለሱ እነሱ ከሚወዱት ይበልጥ እሱ ይወዳቸዋል ማለት ነው። እንዲህ አይነት ቸር ጌታ ነው። ስለዚህ እንዲህ አይነቱን ቸር ጌታ በተለያዩ ተጽዕኖዎች ሳቢያ ተበሳጭቶ እሱን መክዳትና ወደ እምነት መሄድ አይጠበቅበትም አቅለኛ ሰው ማለቱ ነው። ዙል ዐርሽል መጂድ የታላቅ ዙፋን ባለቤት ነው። እና አላህ Subhanahu Wa Ta'ala አርሽ የሚባል ዓለም አለ ከሰባቱ ሰማያትና ከኩርሲይ በላይ። የዛ የታላቅና የግዙፍ ዓለም ባለቤትም ነው። የዚህ የትንንሾቹ ዓለም ብቻ ሳይሆን ማለት ነው። ፈዓሉ ሊማ ዩሪድ፣ እሱ ደግሞ የሚፈልገውን ነገር ፈጻሚ ነው ይላል። ጌታ በዓለም ዙሪያ ለማድረግ የፈለገውን ነገር ይፈጽመዋል። እሱ ያለውንና የፈለገውን የሚከለክልና የሚያደናቅፍ ምንም ኃይል የለም ማለት ነው። ከሱ ሌላ ያሉ ግን ሊያደርጉ ቢፈልጉም እሱ የፈቀደላቸውን ያህል እንጂ ያሰቡትንና የተመኙትን ሁሉ ሙሉ በሙሉ መፈጸም አይችሉም። እርሱ ብቻ ነው የፈለገውን 100% መፈጸምና መከወን የሚችለው በማለት ኃይልና ጥበቡን ግርማውን ያስተዋውቃል ማለት ነው። ከዚያ በኋላ የወትሮ አጥፊዎች አንድ ሁለት አይደሉምና በጣም በርካታዎች ስለሆኑ ሌላ ናሙና ደግሞ ይጠቁመናል ባጭሩ ማለት ነው። በተለያዩ ጊዜዎች በአለም ዙሪያ ጌታቸውን ረስተውና ዘንግተው ከዛም አልፈው ተርፈው መካዱ ሳይበቃቸው ራሳቸውን ጌታ ሊያደርጉ የሞከሩ እና የተንጠራሩ ብዙ ስለሆኑ ሀላታከ ሐዲሱል ጁኑድ ይላል። የገናና ሰራዊት ባለቤት የነበሩት ሰዎች ወሬስ ደረሰህን ይላቸዋል። በአንድ ወቅት ደግሞ በአፍሪካ ቀንድ በጣም ጠንካራ የሆነ ሰራዊት የገነባ እንዲሁም በአሲያ በሸርቀል አውሰጥ አካባቢም እንደዛው በጣም የታወቁና የተደነቁ ኃይሎች ተከስተው ነበረ። የነዛ የብርቱ ኃይል ባለቤቶች ዜናስ ደረሰህን ይላቸዋል። እነማን ናቸው እነዚህ ሁለት ኃይሎች? ፊርዓውን ወተሙድ፣ በአፍሪካ ቀንድ የተከሰተው ፊርዓውን ጣጊያ ነው በነብዩላህ ሙሳ ጊዜ ማለት ነው። እንደገና ደግሞ በሻም ሀገር የተከሰተው ወተሙድ የሚባሉ ህዝቦች ናቸው ማለት ነው። እነዚህ ሁለት ኃይሎች በጊዜያቸው ወደር የሌላቸው ብርቱዎች ነበሩ ማለት ነው። እና አላህ በሰጣቸው ጉልበትና ሀብት በስልጣናቸው እንደገና ጌታን ማመስገንና መገዛት ሲገባቸው ጌታንና መልእክተኞቹን በመካድና ፍቃዱን በመጻረር ማን አለብን ብለው የተንደላቀቁ ነበሩና የነሱ ታሪክስ ምን እንደሆነ ደረሰህን ይላቸዋል። በልለዚነ ከፈሩ ፊ ተክዚብ፣ እንዲህ አይነቶቹ ከሃዲዎች ጌታቸውን በማስተባበልና ነብያትን በመካድ ላይ ነበሩ፣ ወይም ጌታን በመካድና ነብያትን በማስተባበል ላይ የቆሙ ነበሩ ማለት ነው። ወላሁ ሚን ወራኢሂም ሙሂጥ፣ አላወቁም እንጂ አላህ ከበኋላቸው ባላወቁት ኃይል ከቧቸው ነበረ። እነሱ ከኛ በላይ ማንም የለም እያሉ ሲደነፉ አላህ ግን Subhanahu Wa Ta'ala ከጀርባ ሳያስቡ ጥምጥም ከቦ ጎል አግብቷቸዋል ማለቱ ነው። በል ሁወ ቁርአኑ መጂድ፣ እና ይህ አንተ የምታቀርበውና የምታነበው ደግሞ ለመኮችና በዙሪያ ለሚገኙት ህዝቦች እነሱ ሲህር ነው ሟርት ነው ወይም የሰይጣን ቋንቋ ነው ቢሉ እንዳሉት አይደለም። እንግዳውሳ ከጌታ ተረበል ዓለሚን የተላከ እጅግ ጠቃሚ የሆነ ምንባብ ነው ይላል ማለት ነው። እንግዲህ በየዘመኑ የተነሱ ጥጋበኞች የአላህ መልእክት ሲደርሳቸው የአላህን መልእክት እንደማያስፈልግ እንቆቅልሽና ጊዜ ያለፈበት ተረት አድርገው መልእክተኞችንም እንደ እብድና እንደ ጠንቋይ አድርገው ህዝቦችን ያወናብዳሉ። እንደተለመደው ይሄው ያንተ ወገኖችም ቁርአንን ፋይዳ ቢስ ነገር አድርገው ያያሉና እነሱ እንደሚገምቱት አይደለም፣ በጣም የላቀና የተደነቀ መለኮታዊ መመሪያ ነው ይላል ማለት ነው። ፊ ለውሂ መህፉዝ፣ እሱም ደግሞ ጥብቅ በሆነው ሰሌዳ የተዘገበ የሆነ ታላቅ ቁም ነገር ነው ይላል። ቁርአን እንግዲህ ከመወረዱ በፊት አላህ Subhanahu Wa Ta'ala በለውሐል መህፉዝ ላይ አበክሮ ለብዙ ዘመናት አስፍሮና ዘግቦ ያቆየው ታላቅ መለኮታዊ እቃ እንጂ እነሱ እንደሚሉት ተራ እንቆቅልሽና አሉባልታ አይደለም በማለት የቁርአንን ታላቅነት ያስተዋውቃል ማለት ነው። ይህን የመሰለ መመሪያ ያልተቀበለና ነብያቶችን ያልተከተለ ታዳ ዋለም አደረም በመጨረሻ አሳር መከራ እንደሚጠብቀው ይወቅና ይጠንቀቅ ማለቱ ነው። የዚህ እድል ባለቤት የሆኑ ደግሞ ለጊዜው ችግር ቢያጋጥማቸውም ችግር በእነሱ አልተጀመረምና የቀድሞ መሰል አማኞችን አርአያና ምሳሌ በማድረግ ጥርሳቸውን ነክሰው ለዓላማቸው እስከ መጨረሻ መታገል ነው የሚጠበቅባቸው ማለትን ያስተምረናል ማለት ነው።